ሰላም ተመልካቾቻችን፣ በዛሬው የጭላዳ ቴክ ቪዲዮአችን እንዴት አድርገን አዳዲስ ፊልሞችን፣ application ኦችን እና game ኦችን በነፃ እንደምናወርድ እናያለን። ማድረግ ያለብን አንድ application install ማድረግ አለብን። ይህ application torrent install ለማድረግ፣ torrent download ለማድረግ የምንጠቀምበት application ነው እና ይህን application download ለማድረግ መጀመሪያ ወደምንፈልገው browser እንገባለን። ከዛም አሁን እዚህ link ውስጥ እንገባለን። ይሄን link description ውስጥ አስቀምጥላችኋለሁ። ከዛን እዚህ link ውስጥ በመግባት qBittorrent የሚባል application download እናደርጋለን እና ይሄ application የሚጠቅመው torrent ፋይሎችን download ለማድረግ የሚጠቅመን ነው እና በዚህ application ነው እነዚህ አሁን ያልኳችሁ ፊልሞችን download የምናደርገው ማለት ነው። እና ከዛ እዚህ ውስጥ ስንገባ ሶስት version አለ፣ የተለያየ እንትን አለ። ከላይ ሶስት አለ ለ Windows፣ ሁለት እና አንድ ለ Mac እና ከስርም አለ እና ከስር ያሉት unstable ይላሉ እና እነሱም ገና እንትን አይደሉም፣ በትክክል የወጡ አይደሉም እና እነዚህም ባንጠቀም ይመረጣል። ከላይ ያሉትን ብንመርጥ ይሻላል። Mac ከሆነ ይሄ Mac የሚለውን፣ Apple ነገር ከሆነ ይሄ Mac የሚለውን እንትን ማድረግ እንችላለን፣ install ማድረግ እንችላለን። Windows ከሆነ ግን ሁለት ምርጫ ይኖራል እና የትኛውን መምረጥ እንዳለብን አሁን አሳያችኋለሁ። እዚህ Explorer ውስጥ እንገባለን። ይህን ከከፈትን በኋላ ከዛም computers ወይ ደግሞ በአዲስ Windows 10 ላይ ደግሞ ከሆነ This PC የሚለውን right click ብለን properties እንላለን እና ከዛ ከ system type የሚል አለ። System type ኡ ላይ 64 bit የሚል ከሆነ፣ 64 bit የሚል ከሆነ እዚህ ጋር መተን 64 bit የሚለውን install እናደርጋለን። 64 bit የማይል ከሆነ ወይ 32 bit ወይ ደግሞ x86 የሚል ከሆነ Windows ን እንመርጣለን ማለት ነው። ለማንኛውም አሁንም ያው በሌላም ምክንያት እናንተ ማለት ካልቻላችሁ፣ እናንተ ማወቅ ካልቻላችሁ ለማንኛውም ይሄኛውን ብትመርጡ ለሁለቱም ለ64ም ለ32ም ይሰራል። ይሄ የመጀመሪያው ማለት ነው 32 bit ኡ። ስለዚህ ከሁለት አንዱን መርጠን install ማድረግ እንችላለን። አሁን እዚህ ጋር 64 bit ኡን download አድርጌ install አድርገዋለሁ ማለት ነው። Okay፣ እና አሁን download ኡ አልቋል እና download ኡ ካለቀ በኋላ ይሄ ፋይል አለ እና እሷን ፋይል ከፈትኳት። አሁን ወደ installation ኡ እንገባለን ማለት ነው። እኔ ያው already install አድርጌዋለሁ፣ ግን ለማንኛውም ለእናንተ ለማሳየት ስል እዚህ ጋር next process ኡን አሳያችኋለሁ እና መጀመሪያ next እንላለን። አሁን የሚመጡትን almost ሁሉም ነገር next ማለት ነው። እዚህ ጋር accept እንልና next፣ እዚህ ጋር የሚመጡት ነገሮች ላይ ሁሉንም ነገር tick እናድርግ። ከዛ next፣ ከዛ እዚህ ጋር ቦታ ይጠይቃል። ይሄኛውን ያው ባነካው አሪፍ ነው። ከዛን install ማድረግ እንችላለን ማለት ነው ቀጥታ። ከዛን ከ installation ኡ በኋላ እንገናኝ። Okay፣ አሁን installation ኡ አልቋል እና አሁን qBittorrent መክፈት እንችላለን ማለት ነው። ያው start ብለን እንዲህ search ስናደርግ ይመጣል። ከዛን ከፍተዋለን። አሁን ያው እኔ መጀመሪያ እንዳልኳችሁ የኔ እንትን ነው already install አድርጌው ነበር እና ከዚህ በፊትም download እያደረኳቸው የነበሩ ፋይሎች አሉ። አሁን እዚህ ጋር እነዚህ ፋይሎች ከዚህ በፊት download እያደረኩ የነበሩት ፋይሎች ናቸው እና ከሱም ሌላ አሁን እዚህ ጋር ይሄን ነገር እያመጣልኝ ነው። ይሄን ያመጣልኝ ለእኔ ያው ትንሽ ቆየት ብሏል። ይሄን qBittorrent ከጫንኩኝ እና አዲስ version ወጥቷል፣ install አድርጎ ወደዛ ቀን እንትን አልኩ እያሉ ነው። እና እናንተ አሁን በቅርቡ ያው አሁን በነገርኳችሁ link ሄዳችሁ download አድርጋችሁ ከሆነ latest ኡ ነው download የምታደርጉት እና ይሄ ነገር አይመጣላችሁ። ያው እኔ በኋላ upgrade አድርገዋለሁ። ለማንኛውም አሁን no እለዋለሁ ማለት ነው። ስለዚህ አሁን እንዲህ መጥቷል። አሁን ከዚህ በኋላ እንዴት ነው download የምናደርገው የሚለውን እናያለን። አሁን ይሄኛውን እስካሁን ያየነው ይሄን system እንዴት ነው install የምናደርገው ነው። ይሄን አንዴ ብቻ ነው የሚደረገው። ከዛ በኋላ አንዴ ብቻ ከጫንን በኋላ ከዚህ በኋላ ፊልሞቹን ወይ application ኦቹን ወይ game ኦቹን የፈለግነው ነገር ይሄ እነዚህ ብቻ ያሉ በጣም ብዙ ነገሮች አሉ። አሁን የማሳያችሁ website አለ እና ከዛ ላይ የፈለጋችሁት ነገር ልታገኙ ትችላላችሁ። እና እዚህ website ውስጥ እንገባለን። እዚህ website ውስጥ የፈለግናቸውን application ኦች፣ game ኦች፣ TV series፣ anime፣ documentary የፈለግነውን ነገር ማግኘት እንችላለን እዚህ። እና አሁን ለምሳሌ እዚህ ላይ ምን search እናደርጋለን? Toy Story ን search እናደርግ እስቲ ዝም ብለን። እና Toy Story ን search ስናደርግ እንዲህ አሁን በጣም ብዙ option መጣልን ማለት ነው።
4 አለ፣ 2019 ላይ ወጣ። ከዛን 1995 አለ፣ በጣም የቆየ የመጀመሪያው፣ 2013 እና almost ሁሉም ነገር አለ እዚህ ጋር። የ Toy Story ሁሉም option አለ። ግን እዚህ ጋር አይታችሁ ከሆነ መጀመሪያ ላይ ራሱ 4 በጣም ብዙ option አለ እና የትኛውን መምረጥ እንዳለባችሁ ግራ ሊያጋባ ይችላል። እና ይሄ በብዛት የሚለየው በ quality ይለያል። አንዳንድ screen copy ምናምን ሊኖር ይችላል። እኔ አሁን recommend የማደርጋችሁ ነገር አለ። አሁን YTS እና YTS WiFi፣ WiFi በ Y ማለት ነው፣ በ W ሳይሆን በ Y፣ እንደዚህ አይነት ካለ እነዚህን ብመርጡ አሪፍ ነው። በብዛት አሪፍ quality ይኖራቸዋል። እና 1080 720፣ 1080 በጣም አሪፍ quality ነው። እሱን እንመርጣለን። Okay፣ አሁን እሱን መረጥን እና ከዚህ ውስጥ አሁን ሁለት option አለን። Magnet download እና torrent download ማድረግ እንችላለን። Magnet download በጣም ስለሚቀል እሱን ብንጠቀም አሪፍ ነው። እና magnet download ስንል አሁን qBittorrent ን ይከፍታል ማለት ነው፣ ቅድም install ያደረግነውን application። ከዛን እዚህ ጋር የቱ ጋር download እናድርግ ብሎ ይጠይቀናል። Download ውስጥ ራሱ ያደርግልን። ያው አሪፍ folder ነው፣ እዛው ይቀመጥልን። እዚህ ጋር category ይጠይቃል፣ ግዴታ አይደለም፣ እንተዋለን። ከዛ እዚህ ጋር የምነካው ነገር አይኖርም። ከዛ እዚህ ጋር አሁን ምን ምን download እንደሚደረግ ያሳያል። እዚህ ጋር ዝም ብሎ አንድ image download ያደርጋል። ከሱ ጋር ምንም እንትን የለውም። አለማድረግም ይቻላል። Untick አድርጎ ግን ለውጥ የለውም። 50 ምናምን ኪሎባይት ነች እና normal ኡ movie አለ ማለት ነው። ስለዚህ እንትን አለ፣ okay ትላለን እንላለን። ከዚህ በኋላ ምንም የምንቀይረው ነገር አይኖርም እዚህ ጋር። ከዛ download ጀመረ ማለት ነው። ከዛን ያው ይሄ download ያው እንደ connection ኑ እንትን ያደርጋል፣ ግን ፍጥነቱ በጣም ሊጨምር ይችላል። አሪፍ connection ካለ በጣም በፍጥነት ሊሄድ ይችላል። እና ፍጥነቱም connection ኑ እንኳን ፍጥነት ባይኖረው የሆነ ቦታ ላይ ቆሞ ከዛ የመቀጠል እንትን አይደለም። ከዛ የሆነ ቦታ ከቆመ በኋላ ከዛው ይቀጥላል ያለ ምንም problem። ስለዚህ ምንም መጨነቅ አያስፈልግም ማለት ነው። የሆነ connection በመጣ ቁጥር ካለበት ስለሚቀጥል ተቋረጠብኝ ምን አለብኝ ብሎ መጨነቅ አያስፈልግም። ምንም ቢሆን ይቀጥላል ነገሩ። እና እንዲህ እያደረግን ምንም አይነት ነገር install ማድረግ እንችላለን። አሁን እዚህ ጋር ፊልም ነው እንትን ያደረግነው። ከፈለግን application ን መፈለግ እንችላለን። Windows የፈለግነውን ነገር መፈለግ እንችላለን። አሁን እዚህ ጋር Windows ብለን ብንፈልግ እዚህ ጋር Windows 10 ምናምን ያመጣልናል ማለት ነው። 8 አለ፣ XP ራሱ አለ፣ 7ም አለ። እነዚህ ይመጣሉ። Actually Windows 11 leaked እንትን አለ። Leaked የሆኑት እንትኖች አሉ፣ unofficial አለ። እነዚህን ያው መጠቀም ጥሩ ላይሆን ይችላል በዚህ ሰዓት፣ ግን ለማንኛውም አሉ፣ ሁሉም ነገር አለ። እዚህ ጋር በጎን በኩል አይታችሁ ከሆነ anime ያለ፣ application፣ documentary፣ game የፈለግነውን ሄደን መምረጥ እንችላለን። እና ሁሉም እንትኑ አንድ ነው፣ step ኡ አንድ ነው። ምንም የሚለይ ነገር የለም። እዚህ እንገባለን፣ ማግኔት እንላለን፣ ያ ይመጣል፣ አለቀ ማለት ነው። እና ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። እና ምንም አይነት ጥያቄ ካላችሁ comment ላይ ጻፉልን፣ እንመልስላችኋለን። እና ሌላም እንዲሰራላችሁ የምትፈልጉት ነገር ካለ እዛ comment ላይ ጻፉልን፣ በቻልነው መጠን ለመመለስ እንሞክራለን።